ሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ዛሬ የምነግራችሁ ታሪክ አዳኞቹና ጥንቸሎቹ ይሰኛል። በጥሞና ተከታተሉ እሺ። ከዕለታት አንድ ቀን በጣም የሚያምር ጫካ ውስጥ ሁለት አዳኞች ገቡ። ቦታው እንዴት እንደሚያምር እያወሩ ጥሩ የሚታደን ነገር እንደሚያገኙ ተስፋ እያደረጉ መጀመሪያ ግን ለማደን የሚያስፈልገውን ጉድጓድ ማዘጋጀት ጀመሩ። በቅጠልም ሸፈኑት። ወደ ጫካው ጠመንጃ ይዘው ገቡ። ትንሽ እንደሄዱ የሚዳቆ የእግር አሻራ ሲያዩ ተደስተው እርስ በርስ ተያዩና ዛሬ ጥሩ አደና ይኖረናል። በዚህ መሃል ጥንቸሎች እየሮጡ አዳኞቹ ባዘጋጁት ገደል ውስጥ ተይዘው ወደቁ። እናትየዋ ደግሞ አብራቸው ነበረች። ነገር ግን ልጆቿ ገደል ውስጥ ገብተዋል። ልጆቿ እናታቸውን ቶሎ ከዚህ ቦታ ውጭን፣ ምን ውስጥ ነው የገባነው በማለት በሐዘኔታ ጠየቋት። እናትየውም አይዟችሁ፣ እኔ ከዚህ ጉድጓድ አወጣችኋለሁ አለቻቸው። ጥንቸሏ ልጆቿን ለማውጣት እየታገለች ሳለ ሁለቱ አዳኞች ጥንቸሏን ተመልክተው መተኮስ ጀመሩ። በዚህ ጊዜ እናትየው ሮጣ ተደበቀች። ጠጋ ብለው ጉድጓዱን ሲመለከቱ ትናንሽ ጥንቸሎች ጉድጓድ ውስጥ አገኙ። ከዛም አንደኛው ትናንሽ ጥንቸሎች ስጋቸው በጣም ይጣፍጣል፣ ዛሬ ምርጥ ምግብ አግኝተናል። ሌላኛው ደግሞ እንጨት ሰብስቦ ለመብላት በመዘጋጀት ላይ ሳለ እናትየው ጥንቸል በተደበቀችበት ቦታ በጣም ተጨንቃ ልጆቼ ማዳን አለብኝ በማለት ከነበረችበት ቦታ ወጥታ ወደ ጫካ ለእርዳታ መሮጥ ጀመረች። እርዱኝ እርዱኝ በማለት ስትጮህ ዝሆን፣ ጦጣ፣ ወፍና ኤሊ ተሰብስበው ወጡ። ሁኔታውን ነገረቻቸው። ወፏ እነዚህ አዳኞች ጠመንጃ ይዘዋል ብሎ ጠየቀ። ኤሊዋ ምን ሆነሃል? መቼም አዳኙ ያለ ጠመንጃ አይንቀሳቀስም። እናትየው በጣም ሐዘን ላይ ስለነበረች የእነሱን እርዳታ እንደምትፈልግ ጠየቀቻቸው። ኤሊ አይዞሽ፣ ያሉበትን ቦታ ንገሪንና ተባብረን ልጆችሽን እናድናለን። ኤሊዋ ለሁሉም የስራ ክፍፍል ሰጠቻቸው። እየተያዩ ሳለ በዚህ በኩል ደግሞ አዳኞቹ እሳት አቀጣጥለው አንደኛዋን ጥንቸል ይዘው ከእንጨት ጋር አሰሯት። እየተዘገጃጁ ሳሉ ዝሆኑ በረዥሙ ኩምቢው ከምንጩ ውሃ ወሰደ። ጦጣዋ ደግሞ ከዛፍ ወደ ዛፍ እየዘለለች ጥንቸሏ ያለችበት ቦታ ደረሰች። ድምፅ ሲሰሙ አንደኛው አዳኝ ይሄ የምን ድምፅ ነው ሲለው፣ ሌላኛው ምንም አይደለም፣ በል የጀመርከውን ጨርስ ብሎ መለሰለት። ይህ በእንዲህ እንዳለ ጦጣዋ ቀስ ብላ ሁለቱን ጠመንጃዎቻቸውን ወሰደችባቸው። ከዛም ወፏ ከላይ ሆና ዝሆኑን እየመራችው ወደ አዳኞቹ ጋር ደረሱ። በዚህ ሁኔታ ላይ አዳኞቹ ጥንቸሏን ወደ ተቀጣጠለው እሳት ጋር እየወሰዳት ዝሆኑ መጥቶ እሳቱን አጠፋው። በዚህ ጊዜ አዳኙ ተኩስበት እንጂ ሲለው ዞር ብሎ ሲመለከት ጠመንጃ የለም። ተወዘጋገቡ። ባሉበት ሰዓት ወፏ ለሸኮኮ ምልክት በመስጠት ሌላኛዋ በመረብ ላይ ያለችዋን ጥንቸል በጥርሷ መረቡን መበጣጠስ ጀመረች። መረቡን በጣጥሳ ከመረቡ አወጣቻት። ዝሆኑ ደግሞ በዛ ግዙፍ ሰውነቱ ሁለቱን አዳኞች በማሯሯጥ፣ ጦጣዋ ደግሞ ከዛፍ ላይ ያለውን ትላልቅ የኮኮናት ፍሬ በአዳኞቹ ላይ እየወረወረች አባረረቻቸው። በዚህ ጊዜ እናትየዋ እንጨት ላይ የታሰረችዋን ጥንቸል ከሸኮኮዋ ጋር ተባብረው አወረዷት። በዚህ አንድ ላይ በመተባበር ጊዜው ሳይረፍድ ሁለቱንም ጥንቸሎች አትርፈው በደስታ መኖር ጀመሩ። እናትየዋም በጣም ነው የማመሰግነው ስትላት፣ ይህ ምስጋና ለሁሉም ነው በማለት መለሰችላቸው። ጥንቸሏም ሁላችሁንም አመሰግናለሁ፣ በጣም አመሰግናለሁ ብለው በደስታ መኖር ጀመሩ። ልጆች ከዚህ ታሪክ ምን ተማራችሁ? አዎ፣ ተባብሮ መስራት ለሁሉም ነገር እንደሚጠቅም ነው አይደለ? ጎበዝ ልጆች።